ከሰው ጋር ከመኖር የተለዩ፣
Other health clinical pharmacy ነው መማር የነበረው። የዓለምን ከንቱነት ተረዳሁ።
ስንቅ ሳይዙ ወጥተው እግዚአብሔርን የተከተሉ፣
ገዳማዊ ህይወት ማለት ከዓለም የተለየ ነው። አምላኬን በምን ነው የማመሰግነው? አምላኬን እንዴት ነው ላገለግለው የምችለው? ወይስ ሰግጄ ነው ወይስ ጹሜ ነው?
ከረሃብ ሞትን የሚመስል መከራ፣
የባት ችግር አለ፣ የምግብ ችግር አለ፣ የአልባስ ችግር አለ።
በጣም ከዚህ አንገብጋቢ ችግር አለ፣ የምግብ እጥረት አለብን።
ክረምት ላይ የሚመጣው ወጀብና ማዕበል እንደምታዩት አሁን አቆም።
አስደናቂ የሆኑ ክስተቶች በዚህ ተከናውኗል።
ታኅሳስ 19 ቀን እዚህ ያደሩ አባቶችን ቤተ ክርስቲያን ታቦቱን እየተቆጣጠሩ ማህሌት ተቆሞ እንዳደሩ ምስክሮች ነዋል። እዚህ ቦታ ላይ ከበሮ ሲመታ እንዳደረ ማለት ነው። እና በዚህ አያይዙ ስውር ነገሮች እንዳሉበት
ከሁሉ ግን አብልጦ የወደዳት ገዳምን ነው።
ያው የገዳማዊ ሕይወት ምርጥ ነው፣ ደስ ይላል። በስጋም በነፍስም የሚያስደስት ነው።
የኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን ካሏት ጠንካራ ስርዓት ውስጥ አንዱ ገዳማዊ ሕይወት ነውና እኛም ወደ አንድ ገዳም ተጓዝን።
እንግዲህ ይህ ገዳም የሚገኘው በማዕከላዊ ጎንደር ምስራቅ በለሳ ወረዳ ጓኋላ ይገኛል። ከጎንደር እስከ ጓኋላ 138 ኪሎ ሜትር፣ ከጓኋላ እስከ ገዳሙ 115 ኪሎ ሜትር ይገኛል።
ቀደም ስሙ ዛጅርማይን ነው። አሁን ሙታንሳ የተባለበት ሙት ስለተነሳችበት ነው። እዚህ ለገዳሙ አቅራቢያ ዛሪጓ የሚሰጥበት አሙሲት የምትባል ከተማ ሕክምና ሄዳ ልጅቱ ሴትዮዋ እዚህ ሀገር ናት። እዚህ ከባድ በሽታ ታማ ሰዎች ወደ ሕክምና ይዟት ሄዱ አሙሲት። ከዛ ግን ሊፈውሷትም አልዳንም። ነፍስና ስጋዋ ተለየ ሞተች። ቀጥታ ወደዚህ አምጥተው ከዚህ ጸሎት ሲረጯት እች ሰው ከሞት ተነሳች እና ሙታንሳ የተባለበት ከዚህ የተነሳ ነው።
እኛ ግን ስለ ሃይማኖታችን እናደንቃለን። የአባቶችን የሃይማኖት ስርዓት ባሰብን ጊዜ ልባችን ሐሴት ታደርጋለች። ይህስ እንዴት ያለ ነው እያልን ዓይናችንን እንባን ያፈልቃል። ግርምት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሆይ እንዴት ያለሽ ቤት ነሽ! አባቶች ስለዘረጉት ስርዓት መሰረትሽን ስላጸኑት ጽኑዓን አባቶች ባሰብን ጊዜ ልባችን በፍቅር ነበልባል ከመቃጠል ያለፈ በዝምታ ውስጥ እንነጉዳለን።
ታኅሳስ 19 ቀን እዚህ ያደሩ አባቶችን ቤተ ክርስቲያን ታቦቱን እየተቆጣጠሩ ማህሌት ተቆሞ እንዳደሩ ምስክሮች ነዋል። እዚህ ቦታ ላይ ከበሮ ሲመታ እንዳደረ ማለት ነው። እና በዚህ አያይዙ ስውር ነገሮች እንዳሉበት ነው።
ያው እኔ የቆየሁት ታች ያው ገዳም ደባንሳ ቅዱስ ኢየሩስ አንድነት ገዳም ነው። ከዛ በድቁና እያገለገልሁ እያለ መስቀል ያመጣው ከዚህ ያመጣው ነው እና ከዛ በድቁና እያገለገልሁ እያለ 2009 ላይ ዓመተ ምህረት የእመቤታችን ግንቦት 21 ዕለት ወደ ቤተ ክርስቲያን ሌሊቱ 10 ሰዓት በምሄድበት ጊዜ ድንገት ብርሃን በፊት የበራ፣ ያን ብርሃን ግን ለመረዳትና ለማወቅ ስፈልግ ተከተልሁት። ቀጥታ ያን ብርሃን ግን እየመራ መጥቶ ከዚህ አደረሰኝ። ሙታንሳ ማር ቅዱስ ሚካኤል ገዳም ሲያደርሰኝ ተሰወረኝ።
ይህ የአንድነት ገዳም በውስጡ በጥቅሉ 90 እናትና አባት መነኮሳትን የያዘ ሲሆን በተለያየ መንገድ በእግዚአብሔር ድንቅ ጥሪ የተሰባሰቡ የመነኮሳት ሰፈር ነው።
የዩኒቨርሲቲ ተማሪ ነበርኩ።
ያው ወደዚህ ልመጣ የቻልኩት የእግዚአብሔር ፈቃድ ሆኖ ያው ከዛ ስኖር የአእምሮ ጭንቀት ነበረብኝ። ያንን የአእምሮ ጭንቀት የዚህን ቦታ ታሪክና ታምር ስሰማ ጸበል ልጠመቅ ብዬ መጣሁ።
Other health clinical pharmacy ነው መማር የነበረው እና እስኪ እንዲያው እንትን እስከምል ወደዛ ወደ ትምህርት እስከምመለስ ድረስ ከዛ ከቦታው ልጸበል ብዬ ስመጣ እዛ ከዚህ እንደመጣሁት ያን ያው በሕክምና ምርመራ ያልተሻለኝ አይኔ የሚፈሰው ደም ያን አቆመልኝ ከዚህ ቦታ። ከዛ በኋላ በቃ የዓለምን ከንቱነት ተረዳሁ። እንዳልኳችሁ አባታችን በሚሰጡት ስብከተ ወንጌል እህቶቼ ወንድሞቼ ሲሰባሰቡ እያየሁ ከዛ በኋላ ያንን ሁሉም ትምህርቴን ትቼ ከዚሁ በቃ በዚህ ምድራዊ በማየው ታምር እግዚአብሔር አጸናኝ።
እዚህ ተነስተው ወደ ቤተሰባቸው ቢሄዱ አንድ አዳር እንኳን አያድሩም። እዛ ምንም ለማደር እንትናቸው ሲጓጉ ፈጥነው ነው የሚመጡት። እንዲህ እያደረገ በፍቅር እየሳበ በፍቅር እየሳበ እንዲሰባሰቡ አደረገ ማለት ነው። በጣም በጣም የሚገርመው ከዚያ ያሉ እናት አባቶች እደሩ አንድ ቀን ሁለት ቀን ናፍቀናቸዋል እንኳን ቢሏቸው አይችሉም። በቃ አንችልም፣ እዚህ ማደር እንትን ማለት አንችልም ይላሉ። ምክንያቱም እግዚአብሔር ጥሪያቸውን ያደረገው ከዚህ ነው፣ እንዲኖሩም የፈለገ እዚህ ነው። አንዳንድ ጊዜ ደግሞ እንኳን ዓለማዊ ነገር አስበው እንዲያው እንኳን ወደ ዓለም እንዲያው ወደ ዘመዶቼ ልሂድ እንኳን ብለው አንዳንድ ጊዜ የልብ ፈተና ቢሆንባቸው ለመሄድ ቢሞክሩ ይታሰራሉ። ማንም የሚያየው ማሰሪያ ያስራቸዋል። አይሄዱም፣ አይንቀሳቀሱ። ከዚህ በኋላ የማይሄዱበት እንትን አለ። ሲመለሱ ይመለሳሉ፣ ሊሄዱ ቢፈልጉ አይሄዱም።
ገዳማዊ ህይወት ማለት ከዓለም የተለየ ነው። እንግዲህ ዓለም እንግዲህ በዓለም ስንኖር እንግዲህ ከተወለድን ጀምረን እስካለን ድረስ እንግዲህ የነበርንበትን ደረጃ አይተን ከመጣን ጀምረን እንኳን እዚህ ገዳም ደግሞ ያው 7 ዓመታችን ነው። ከዛ የነበርንበትና እዚህ የነበርንበት ልዩነት በጣም ልዩነት አለው። ማለት የዓለሙ ራሱን ችሎ ልዩነት አለው። ገዳማውያን ህይወት ደግሞ ራሱን ችሎ ልዩነት አለው። በዓለሙ ስንኖር ያው እንግዲህ 24 ሰዓት የስጋ ፍቃዳችን ነው። ምን ጨርቅ ለብሼ፣ ምንስ ጫማ የምለብሰው፣ ለውበትስ ምን ማድረግ አለብኝ፣ ነገስ ምንስ እመገባለሁ፣ ነገስ ምንስ አደርጋለሁ። መሰረታዊ ፍላጎቴን ለስጋዬ ነው ሁሌም የማስበው። ገዳማውያን ተቀምጠን ደግሞ አምላኬን በምን ነው የማመሰግነው? አምላኬን እንዴት ነው ላገለግለው የምችለው? ወይስ ሰግጄ ነው? ወይስ ጹሜ ነው? ወይስ የአምላኬን ፍቅር ለማግኘት ስጋው መቆረሱን ደሙ መፍሰሱን እንዴት ነው የእሱን መከራ ልቀበለው የምችለው እያልን 24 ሰዓት ለነፍሳችን ነው የምናስበው። ወይስ ቃለ እግዚአብሔርስ እንዴት ናፈቀኝ፣ ቃለ እግዚአብሔር ተምሬስ እንዴት ነው ልገነባ የምንችለው እያልን የገዳማዊ ህይወትን ሁሌ እግዚአብሔርን በማሰብ እንኖራለን።
በዚህ አንድነት ገዳም ውስጥ አባትና እናት መነኮሳት ችግር ገጥሟቸዋልና ችግራቸውን እንጋራቸው ዘንድ ጥሪ አቅርበውልናል።
የባት ችግር አለ፣ የምግብ ችግር አለ፣ የአልባስ ችግር አለ። እንዲሁ ልማቶች ላይ የሚውሉት ምርታማ የሆኑ ነገሮች እነሱ ነገሮች ሁሉ ራስን ለመቻል ወደፊት ገዳሙ ራሱንም አልፎ ሌላ ለመርዳት መነሻ ነገር ሲጠይቅ የሸማ ዕቃ እቃዎች ዘመናዊ የሆኑም ሁሉ ጭምር የሉንም። አሁን በባህላዊ አራት ሸማ እቃዎች አሉን። በነዛ እንቅስቃሴ የሚሰራውን ምርት አይታቸዋል። ነገር ግን ዘመናዊ መሆን ደግሞ ያስፈልጋቸዋል ማለት ነው። በፍጥነትም ሰርቶ ለማስረከብ፣ ለሚፈልገው ህብረተሰብ ለማቅረብ፣ ገዳሙን ለማሳደግ አራት መርገጫ እንትን የለንም፣ ሳንጀር የሚባለው የለንም፣ እንደገና መስፊያም የለንም። እነዚህም ሁሉ ጥበባት መስራት የሚችሉ ህፃናት፣ ወጣቶች፣ እናቶችም አባቶችም ይገኙበታል። ግን እቃዎቹ ተገኝተው ወደ ስራ ብንገባ ልማት ማምጣት ይቻላል።
በአንድ ጎጆ ያው አምስት ሰው ይኖራል። ሲቀጥል እንግዲህ እንደምታየው እቺ ጎጆ፣ እቺ ደሳሳ ጎጆ፣ እቺ ኮሳሳ ጎጆ ክረምት ላይ ያው እንግዲህ ክረምት ማዕበል የሚባል እንትን ዝናብ አለ፣ ከባድ ዝናብ ወጀብ አለ። ወጀቡ እንዳይገለስተው ገዳማውያን ስለሆነ ሁሌም ቃለ እግዚአብሔር ስለሚነገርበት መንፈስ ቅዱስ ስለሚመላለሱበት የእግዚአብሔር ቸርነት እየጠበቀው አንድም ቃል ኪዳን እየጠበቀው እንጂ ክረምት ላይ የሚመጣው ወጀብና ማዕበል እንደምታዩት አሁን አቆም።
በጣም ብዙ ችግር አለብን። የቤተ እግዚአብሔር በጣም ከዚህ አንገብጋቢ የሆነ ችግር ያለ የምግብ እጥረት አለብን። የቤተ እግዚአብሔር ማተራሮች ችግር አለብን። የእደ ጥበብ ማተራሮችም ችግር አለብን። ከዛም በመቀጠል የመፍጮ ችግርም አለብን። የአንድነት ገዳም ከመሆኑ አንጻር አባቶች የራሳቸው ቤተ እግዚአብሔር አብስለው ነው የሚጠቀሙ። እኛ የራሳችን ቤተ እግዚአብሔር አለን፣ ራሳችን እናቶች ነው የምንጠቀም። ከዚህ ከመሆኑ አንጻር ያለችን ቅድም እንዳሉት እነ እማሆይ መዓዛ ድንግል በአንዲት መፍጮ ነው የምንጠቀም። ያችውም የምትገኘው ከቦታ ጥበት የተነሳ ራቅ ብላ በዝም ብሎ ሲሄዱት የ15 ደቂቃ መንገድ ተሸክሞ ሲመጡት የ30 ደቂቃ መንገድ ነው የምትፈጅ። ያችው የምትመጣልን በጸበልተኛ ነው እንጂ እኛ አንገናኝም ከአባቶች ጋር።
እዚህ ቀጥሎ ውሃ ነው። ውሃ አሁን የምንጠቀምባቸው ምንጭ ናቸው። እንደ ወረዳም የጠየቅነው ነገር አለ።
በትልቅ ቦታ የተያዘ የውሃ ጅራ አለ፣ በዛም እናገባላችኋለን ይላሉ። ሌላም ደግሞ በአካባቢው ተጠንቶም የሚገባ አለ ይላሉ። ያም ሆነ ይህ ግን ለዚህ ገዳም ብዙ ሕዝብም ወደዚህ ቦታ እየጎረፈ እንደሚመጣ በሰፊው እንትን የምንለው ነው የሚሆን። አንደኛ ጸበሉ፣ ሁለተኛ ቃል ኪዳኑ፣ ሶስተኛ የገዳሙንም ችግር ለማየት ለመረዳት ብዙ እንግዶች ስለሚመጡ እነዛ እንግዶች ውሃ ማግኘት፣ መብራት ማግኘት ስለሚያስፈልጋቸው፣ መጠለያ ማግኘት ስለሚያስፈልጋቸው እነዚህ ነገሮችም እንዲሟሉላቸው ቅድሚያ መታሰብ አለበት ተብሎ ይታሰባል። እና ስለዚህ ውሃም አንዱ ወሳኝ ነገር ነው።
ያው ምግብ አብስለን የምንጠቀመው በአንድ በማይበር ነው የምንጠቀመው። ከአንድ ቤት ይጋገራል። ከዛ መቁናችን እያወጣን እንሄዳለን፣ በየባታችን እንበላለን። ግን የማብሰያዋ ቤት አይታችኋት ከሆነ በጣም ትንሽዬ ናት። ከዛ ደግሞ በር ምናምን ደግሞ የላትም። ዝናብ ሲመጣ እንዳለ ዝም ብሎ ጎርፍ ይገባና የእንትን የምጣዱን የምናበስልበትን የዛን ጉድጓዱ እንዳለ ይሞላዋል። ከዛ በኋላ እንጨትም የለ፣ በጣም አስቸጋሪ ነገር ነው። እንደዚህ ማበሳሰላችን በጣም ችግር ነው። እንጨትም የለም፣ ደህና ቤትም የለም።
የማገዶ እንጨት አንዱ ችግር ነው። አንድ ዋና አንገብጋቢ ችግር ነው። ግን ይህንን አንገብጋቢ ችግር ደግሞ መብራት ከገባ ይቀንሰዋል ብለን እናምናለን። ግማሹን percent ይቀንሰዋል።
ሸክምን መጋራት የመነኮሳት ችግር በሙሉ እኛ ያለንን ጥቂቷን በማድረግ የምንጋራው ነውና ጥቂቷን እያረግን ሸክማቸውን እንጋራቸው ዘንድ ጥሪያችን ነው።
ከሩቅም ከቅርብም ያላችሁ ይሄ መልእክት የሚደርሳችሁ ሁሉ ወደዚህ ቦታ መጥታችሁ የቦታውን ታሪካዊነት፣ እግዚአብሔር የሚገልጸውን ተአምር፣ የቦታውንም ማንነት ቅድስና፣ የመነኮሳቱንም የጋራ አብሮ የመኖር የምናኔ የበጎ የአባቶቻችን ስርዓት በመጠበቅ የእናቶችና የአባቶችን በዓት አራርቆ ስርዓትን በማስጠበቅና በመጠበቅ እየተሰራ ያለውንም አባታዊ ስርዓት አጠባበቅም ጭምር አይታችሁ እግዚአብሔርን ታመሰግኑ ዘንድ በጥሪያችን የደረሳችሁ ሁሉ ወደ ቦታው እንድትመጡ በእግዚአብሔር ስምና በገዳሙ ስም እንጠራ ጥሪያችን እናስተላልፋለን።